የተከበራችሁ ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ወደ እናንተ እናደርሳለን። መሐመድ አልቃድር ነኝ። በቅድሚያም ጸደይ ባንክ አነስተኛ ኢኮኖሚ አቅም ላላቸው የህብረተሰብ ክፍሎች የፋይናንስ አገልግሎት ተደራሽ በማድረግ በኩል በትኩረት መስራት እንዳለበት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። የቀድሞ የአማራ ብድርና ቁጠባ ተቋም ጸደይ በሚል መጠሪያ ወደ ባንክ አገልግሎት በመሸጋገር በይፋ ስራ ጀምሯል። ጌታቸው ባልቻ።
የጸደይ ወቅት 1988 ዓ.ም መስከረም ወር የአማራ ብድርና ቁጠባ ተቋም ምስረታ እውን የሆነበት ነበር። ዛሬ ወደ ባንክ ያደገው ተቋሙ የምስረታ ወቅቱን ጸደይን መጠሪያው አድርጓል። ጸደይ ባንክ በ7.8 ቢሊዮን ብር የተከፈለ ካፒታልና በ148 የባንክ ቅርንጫፎች ዛሬ በይፋ ስራውን ጀምሯል። ይፋዊ የስራ ማስጀመሪያ ስነ ስርዓቱም አዲስ አበባ ለገሃር በሚገኘው የባንኩ ዋና መስሪያ ቤት ተከናውኗል። አሁን ወደ ጸደይ ባንክ ያደገው የቀድሞ የአማራ ብድርና ቁጠባ ተቋም አነስተኛ የኢኮኖሚ ደረጃ ላላቸው የህብረተሰብ ክፍሎች የፋይናንስ አገልግሎትን ተደራሽ በማድረግ በኩል ትልቅ ሚና እንደነበረው የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገልጸዋል። ይህንን አጠናክሮ መቀጠል እንዳለበትም ነው ርዕሰ መስተዳደሩ የተናገሩት።
ጸደይ ባንክ የሁሉም ባንክ ነው። ጸደይ ባንክ መለያ መስፈርቱ ሁሉንም ማገልገል ነው። ጸደይ ባንክ መነሻው አብቁተ ቢሆንም አገልግሎቱ ግን ለሁሉም ፈላጊዎች፣ ለመላ ኢትዮጵያውያን ነው። ለመላ ኢትዮጵያውያን የሚያገለግል የሁሉም ባንክ ነው። አብቁተ ወደ ጸደይ ባንክ በመሸጋገር ቀደም ሲል ሲሰራው የነበረውን የአነስተኛ የብድር አቅርቦት በማሳደግ እና በማስፋት መደበኛ የባንክ አገልግሎት ለመስጠትም ጸደይ ባንክ በሚል ስራውን ጀምሯል።
ባንኮች ዘመኑ የሚጠይቀውን አገልግሎት ለተጠቃሚዎች ማቅረብ ላይ በትኩረት መስራት እንዳለባቸው የገለጹት የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ ይህ ደግሞ ከጸደይ ባንክም የሚጠበቅ ነው ብለዋል።
አሁን በዚህ ሰዓት በዚህ ዘመን የተለመደው የባንክ ስራ በቴክኖሎጂ እየሆነ መጥቷል። በሞባይል አገልግሎት ሁሉንም ነገር እጃችን ላይ ወደ ባንክ ቤት ሳንሄድ እዛው ሳለ በሞባይላችን ላይ በርካታ የባንክ አገልግሎቶችን ማግኘት እንችላለን። ሌሎች ባንኮችም ሆነ ጸደይ ባንክ በዚህ ረገድ ከፍተኛ የሆነ ስራ መስራት ይኖርበታል። ሰሞኑን እንደሰማሁት የ data center፣ ደረጃውን የጠበቀ የ data center እና የ data recovery እንዳስመረቀ ሰምቻለሁ። የተመረቀው የ data center ዘመኑ የሚጠይቀው አይነት የ data ቴክኖሎጂ ነው። የሚጠበቀው ይሄ ነው።
ጸደይ ባንክ ቀደም ሲል ይሰጥ የነበረውን አነስተኛ የፋይናንስ አገልግሎት ይበልጥ አጠናክሮ እንደሚቀጥል የባንኩ የዳይሬክተሮች ቦርድ ሊቀመንበር አቶ ገዱ አንዳርጋቸው ገልጸዋል።
ባንኩ ከዚህ ቀደም ሲሰጥ የነበረውን የማይክሮ ፋይናንስ አገልግሎት መስጠት ይተዋል ማለት አይደለም። ይልቁንም በተጠናከረና በዘመነ መልኩ አገልግሎቱን አስፋፍቶ ይቀጥላል። ምክንያቱም የሁሉም እድገቱ መነሻውና የተቋቋመበት ዓላማም ሰፊውን ሕዝብ ማገልገል ነውና።
ጸደይ ባንክ በመላ ኢትዮጵያ አገልግሎት ለመስጠት አቅም ያለው መሆኑን የገለጹት ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ናቸው።
ትልቅ ደንበኛ ያለው ባንክ ነው። ባለሀብቶች እዚህ ባንክ ጋር ብትሰሩ ታተርፋላችሁ። ይሄ ባንክ የኢትዮጵያ ሕዝቦች ባንክ ነው። የኢትዮጵያ ሕዝብ ባንክ ነው። ስለሆነም ክልሎች በቅርቡ በተጠና ሁኔታ ቅርንጫፍ እንከፍታለን። ሐዋሳ ቅርንጫፍ ልንከፍት እንችላለን። አዲስ አበባ ከፍተናል። ሌሎች ክልሎችም ላይ ቅርንጫፍ እንከፍታለን። ስለሆነም ከኢትዮጵያ ብሔሮች ብሔረሰቦች ጋር የሚሰራ ባንክ ነው። ለሁሉም የተመቸ ባንክ ነው። ታማኝ ባንክ ነው። አቅም ያለው ባንክ ነው።
ጸደይ ባንክ 46 ቢሊዮን ብር ጠቅላላ ሀብትና 12 ሚሊዮን ደንበኞችን ይዞ ነው በይፋ ስራውን የጀመረው።
ባለፈው የበጀት ዓመት ከቡና ዘርፍ ለተገኘው ስኬት የመንግስትና የግል ዘርፍ የቅንጅታዊ አሰራር ከፍተኛ አስተዋጽኦ ማበርከቱ ተገለጸ። በዘንድሮ የቡና ቀን በተለያዩ ዘርፎች በርካታ ሽልማቶችን ያገኘው ሚድሮክ ኢንቨስትመንት ግሩፕ ለቡና ምርታማነትና ጥራት ማደግ የበኩሉን ድርሻ እየተወጣ እንደሚገኝ አስታውቋል። መሐመድ ራህመቶ።
ኢትዮጵያ በውስጣዊና ውጫዊ አስቸጋሪ ጫናዎች ሆና ምጣኔ ሀብታዊ እድገቷን ማስቀጠል ችላለች። በወጪ ንግድ በተለይ በቡናው ለመጀመሪያ ጊዜ ባለፈው በጀት ዓመት ከ1.4 ቢሊዮን ዶላር በላይ ገቢ ተገኝቷል። ለዚህም በመንግስትና በግሉ ዘርፍ የተሰሩ ስራዎች ትልቅ አስተዋጽኦ እንዳደረጉ ይገለጻል። በቡና ኤክስፖርት ለተገኘው ገቢ አስተዋጽኦ ላበረከቱ ባለድርሻ አካላት በኢትዮጵያ ቡና ቀን ምስጋናና እውቅና በተሰጠበት ስነ ስርዓት ሚድሮክ ኢንቨስትመንት ግሩፕ በከፍተኛ ገቢ ያስገኙ የቡና አልሚዎችና ላኪዎች፣ በቡና ማዘጋጃና ማከማቻ እንዲሁም በሌሎች የተለያዩ ዘርፎችም ሽልማቶችን አግኝቷል።
ሚድሮክ ኢንቨስትመንት ግሩፕ።
ድርጅቱ የቡና ምርታማነትና ጥራትን ለማሳደግ በርካታ ስራዎችን እንዳከናወነ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ያስረዳሉ።
ሚድሮክ ራሱ ገማድሮን ብቻ ሳይሆን ዱየና የሚባል ሌላም አልምቷል። ቤንች ማጂ ላይ፣ ጅማ ዞን ላይ ለዛ አካባቢ ዞኖች ብቸኛው የዘር አቅራቢ ነን። ቡና እንክብካቤን ኢትዮጵያ ውስጥ ከነበረው በመንግስት ልማት ድርጅት ይሰራበት ከነበረው በፍጹም በተለየ መልኩ ሄደናል። አማራ ክልል አዊ ዞን ውስጥ በጋጉሳ ወረዳ የጀመርነው ቡና ዓለም አቀፍ ተቀባይነት አግኝቶ ትልቅ ደረጃ ደርሷል። ሚድሮክ ውጤታማ ዝርያዎችን አስተዋውቋል። አርሶ አደርን ደግሞ ለመርዳትም የቻልነውን እያደረግን ነው። 50 ማሽኖች ገዝተን ለአርሶ አደሩ በባለስልጣኑ በኩል እንዲከፋፈል አድርገናል። ራሱ ያመረተው ወደ 40 ሚሊዮን ዶላር ቡና ኤክስፖርት አድርጎ አግኝቷል።
የቡናው ዘርፍ ላይ አሁንም የሚስተዋሉ ችግሮች መኖራቸውን የጠቆሙት ዋና ስራ አስፈጻሚው ኢትዮጵያ በዘርፉ ያላትን እድል አጠናክሮ መቀጠል እንደሚገባም ገልጸዋል።
ከነ ኮሎምቢያ ከነ ብራዚል ጋር ነው የምንወዳደረው። ለዛ የሚሆን ስራ መስራት አለብን። ምርምር ላይ መተኮር አለበት። ኢትዮጵያ ሌላው የሌለው ጸጋ አላት። የአረቢካው ኢትዮጵያ ብቻ ስለሆነች ከ10,000 በላይ accession ኖች ስላሉ እነ ብራዚል ብትሄድ ከ24 በላይ የላቸው። ቡና passion ይፈልጋል። እንደነ ባገርሻ አይነት ድርጅቶች አሉ። አራተኛ ትውልድ እየላከው ነው። እነዚህ ደማቸው ውስጥ ነው ያለው እና ቡና ላይ እንደዚህ አይነት ሰዎችም አሉ። ሌላ ደግሞ ድንገት ዶላር ስለፈለገ ብቻ pre-shipment loan ለማግኘት ብሎ ብቻ ቡና ውስጥ ገብቶ ከስሮ ጥሎ የሚወጣ፣ ቡናውና ገበያ አበላሽቶ አይነት ደግሞ ነጋዴ አለ። So ባለስልጣኑ ይሄን ነገር address ማድረግ አለበት። የመወዳደር መብቱ ለሁሉም እንደተጠበቀ ሆኖ።
በ2014 በጀት ዓመት ከቡና ወጪ ንግድ ለተገኘው ገቢ በመንግስትና በግሉ ዘርፍ የተሰሩ ስራዎች አስተዋጽኦ ማበርከታቸውን የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ይገልጻሉ።
Commercial ቡና ወደ specialty ቡና መውጣት አለብንና በተሻለ ዋጋ ለመሸጥ የተሻለ ጥራት ያለው ቡና ማምረት እና የ specialty ቡና ድርሻውን ከፍ ማድረግ ነው። እንደ ተቋም እዚህ ላይ በጣም እየሰራን ያለንበት ሁኔታ አለ። ከ25 እና 27% በላይ በአንድ ዓመት ጊዜ ውስጥ ለውጥ እንዲመጣ አድርገናል። የ specialty ቡና ድርሻ ከፍ እንዲል ማለት ነው። ስለዚህ ያንን በማድረግ ከዓለም አቀፍ የቡና ዋጋ መዋዠቅ መውጣት ይቻላል።
በተያዘው በጀት ዓመት በቡናው ዘርፍ እንደ ሀገር 2 ቢሊዮን ዶላር ገቢ ለማግኘት እየተሰራ ሲሆን ይህ እንደሚሳካ ተስፋ አለኝ ያሉት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ሚዲያውም ግንዛቤ መፍጠር ላይ የድርሻውን እንዲወጣ ጥሪ አቅርበዋል።
ቡና ተገቢው ትኩረት እያገኘ መምጣቱ ደስ ብሎናል። ኢቢሲም ይህንኑ የ4 ሚሊዮን አርሶ አደር ምርት ከፍተኛ ደረጃ የኢትዮጵያ ውጭ ምንዛሪ የሚያገኘው ምርት ስለሆነ ድሮም እንደምታደርጉት የቡናውን ገበያ ለማበረታታት፣ በተለይ ሀገር ውስጥ ያለውን ተግዳሮት ለመፍታት የጋራ ግንዛቤ እንዲኖር ለማድረግ በሕግ አስፈጻሚዎችም ኢቢሲ የራሱ ሚና አለው ብዬ አምናለሁ። እሱ እንዲወጣ አደራ እላለሁ።
የተከበራችሁ ተመልካቾቻችን፣ የሰዓቱ የቢዝነስ ዜናዎች እነዚሁ ነበሩ። ምስክር፣ ወደ አንተ ልመለስ።
አመሰግናለሁ አህመድ።
አመሰግናለሁ።